ስሜ ቤቴል ደረጃ ይባላል። የማህፀን ካንሰር sub specialist ሐኪም ነኝ። በዊኬር ደግሞ general manager ሆኜ በመስራት ላይ ይገኛለሁ። እኛ ማህበረሰብ ውስጥ ፊት ለፊት ሄዶ ማውራት የሚፈራ በጣም ብዙ ሰው አለ እና እንደውም የስልክ ሕክምና ወይም ደግሞ የርቀት ሕክምና የምንለው አማራጮች ለነዛ ሰዎች ተመራጭ ናቸው። አዲስ ነገር ይዘህ ስትመጣ ሁሉም ሰው ተጠራጥሮ ነው የሚያይህ እና ያንን በተደጋጋሚ ሰርተህ exist አድርገህ ማሳየት ማሳመን ግዴታ ነበር። ዊኬር ወደፊት መሆን የሚፈልገው ያለነው የ digital transformation ዘመን ላይ ነው። በሕክምናው ዘርፍ ቀዳሚ የ digital transformation platform ይዞ መጥቶ እንደ ሀገርም መጠቀም የምንችልባቸውን አቅሞች ያጎለብታል ብለን እናስባለን። ውልደትና እድገቴ የዚች መዲናችን አዲስ አበባ ውስጥ ነው። ልዩ ስሙ 4 ኪሎ ባሻ ወልዴ ችሎት ነው አሁን የሚባለው። በመልሶ ማልማት ሰፈራችን ቢፈርስም ትውስታው እስካሁን ለብዙዎቻችን ይዞን ያቆየን እሱ ነው ብዬ አስባለሁ። ልዩ ስሟ የእኛ ሰፈር ሶዶ ሰፈር ትባል ነበር። የሶዶ ሰፈር ውስጥ የተማርኩት ያየሁት ወይ ደግሞ ለእኔ አሁን ላለሁበት ማንነት አስተዋጽኦ አድርጓል ብዬ የማስበው real ኢትዮጵያዊነት አስተምረውናል እዛ ውስጥ ያሳደጉን ወላጆች ብዬ አስባለሁ። ሁሉም ስለ ሁሉም ልጅ ይቆረቆራል። የእኔ ልጅ አሁን እንደምታየው አይነት አይደለም። የአንተ ልጅ ባይሆንም የአንተ ልጅ እንደሆነ አድርገህ ነው መክረህ ቀጥተህ የምታሳድገው። ትልቁን ማንነታችን የተቀረጸው እዛ ነው ብዬ አስባለሁ። ከዛ ውጪ ስለ ትምህርት እኛ ቤት ከትምህርት ውጪ ሌላ ነገር ማሰብ አይቻልም። እናቴ በጣም ኃይለኛ ናትና ትምህርትና ትምህርት ብቻ ነው የሚፈቀድልን። ያው ያን ያደረገችው የራሷ አቋም ስለሆነ ይመስለኛልና የበለጠ ውጤታማ እንድንሆን ያደረገንም የእሷ ጥረት ይመስለኛል። ማታ ሲደክምህ ተኝተህ ሌሊት ተቀስቅሰህ ቁጭ ብለህ አጥንተህ እንድተኛ ይደረጋል። Literally እኔ እንጃ ብዙ ተኝታለች ብዬ አላስብም። እኛን ለማሳደግ ያደረገቻቸው ጥረቶችና ተነስታ ሻይ አፍልታም ብላ ነው ተመልሳ የምትተኛው እኛ እንድናጠና ካላት ፍላጎት የተነሳ ማለት ነው። እና በትምህርት እኔም ወንድሜ የሚያመጣናቸው ለውጦች ወይም ደግሞ achievement ኦች ትልቁን role እሷ ትወስዳለች ብዬ አስባለሁ። Elementary ብዙ ትምህርት ቤቶች ነው የተማርኩት። High school ግን ምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ነው የተማርኩት። ከዛ ዩኒቨርሲቲ የገባሁት አዲስ አበባ ዩኒቨርሲቲ በቀድሞ ስሙ medical faculty የሚባለው አሁን የጤና ሳይንስ ኮሌጅ ሁለቱን የቅድመ ምረቃም ድህረ ምረቃም ትምህርቴን እዛ ላይ የተከታተልኩት። የሶስተኛውን sub specialty ትምህርቴን ደግሞ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ። የልጅነት ህልሜ ድሮም ቢሆን ሐኪም መሆን ፈልግ ነበረ። 10ኛ ክፍል ላይ ግን ሕክምና ወይስ political science የሚለው ከራሴ ጋር ጸብ ገብቼ ነበር። ከእናቴ ጋር በነበሩት በጣም ረዣዥም ውይይቶች ምርጫዬን ድጋሚ ወደ ሳይንስ ቀይሬ ሕክምና ላይ አተኩሬ ሄጃለሁ ማለት ነው። በሕክምና ከተመረቅኩኝ አሁን 15ኛ ዓመቴ ነው። ተመርቄ የተመደብኩት ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ነው። አሁንም በቋሚነት የማገለግልበት ቦታ እዛው ነው። እንግዲህ በእነዚህ ጊዜያቶች ከጠቅላላ ሐኪምነት ወደ sub specialist ሐኪምነት በመድረስ አገልግሎት በመስጠት በማስተማር ላይ ይገኛለሁ። የማህፀንና ጽንስ ሕክምናን የመረጥኩባቸው አጋጣሚዎች ሁለት ናቸው። አንደኛው አባቴ ሐኪም ስለነበረ ሴት ልጅ ሐኪም ስትሆን የማህፀን ሐኪም ብትሆን ይሻላል የሚለውን ደጋግሞ ያወራኝ ነበር። አንደኛው ተጽዕኖ እሱ ይመስለኛል። ሁለተኛው ግን የወሰንኩባት ቀን አለ ብዬ አስባለሁ። 8ኛ ክፍል ሆኜ በአጋጣሚ አንዲት ልጅ የ1 ዓመት ልጅ ተደፈረች የሚል ዜና ነበር እና ውስጥ የፈጠረው ጥያቄ ብዙ ጥያቄ ነበርና ይቺ ልጅ እንደው አድጋ service ኦቹን በምትፈልግበት ጊዜ እነዛን የስነ ተዋልዶ ሕክምናዎች ማግኘት የምትችልባቸውን አጋጣሚዎች እኔ መፍጠር እችላለሁ ወይ የሚል ጥያቄ ነበር እና ዝም ብዬ roughly እድሜውን calculate ሳደርገው በዚህ pace ብማር ይሄንን አገልግሎት መስጠት የምችል ሐኪም እሆናለሁ ብዬ ያሰብኩባት ቀን እሷ ቀን ናት ብዬ አስባለሁ። ግን እሱ ቀን really ደግሞ ስማር አግኝቼዋለሁ ብዬ አስባለሁ። የድህረ ምረቃ ትምህርቴን እየተማርኩኝ የሁለተኛ ዓመት ተማሪ ሆኜ፣ እኛ duty እንለዋለን፣ ተረኛ ሐኪም ሆነን ስንገባ አንድ የተረከብኳት ታካሚ ነበረችኝ። በወቅቱ ጋንዲ ሆስፒታል ነው። ስትመጣ ብዙ ደምታ ደም እየተሰጣት ነው እኔ የተረከብኩትና ታሪኩ የነበረው ያቺ ልጅ ሙሽራ ናት። ካገባች 2 ቀኗ ነው። የጫጉላዋ ላይ ነው እንደዛ ከፍተኛ የሆነ የማህፀን መተርተር ገጥሟት እየደማች የመጣችው። ይሄ እንዲከሰት የሆነው ልጅ ሆና በአያቷ ተደፍራ ነበረ እና ያኔ እንግዲህ በቤተሰብ መሀል ያለፈ ነገር ስለሆነ ሕክምና አልሄደችም። ሁሉም ነገር ተሸፋፍኖ ነው የተቀመጠው እና ማህፀኗ እንግዲህ በብዙ ጠባሳ ነበር የዳነው ማለት ነው። ስለዚህ አድጋ ትዳር መስርታ የራሷን ህይወት ልትጀምር ስትሞክር ሌላ መሰናክል፣ ሌላ አደጋ ውስጥ፣ ህይወቷን ማጣት የሚያስችል ድረስ አደጋ ውስጥ ይዟት ሄዶ ነበርና ውሳኔ ትክክል እንደነበረ የተሰማኝ ያለት ነበር። በወቅቱ የዛ team አካል ሆኜ ለእሷ ህይወት መትረፍ ተባባሪ መሆን መቻሌ ትልቅ መልስ ነበር ብዬ አስባለሁ። ዊኬር እንግዲህ ለረዥም ጊዜ እንደዚህ ሆኖ serve እንዲያደርግ ስናልመው የነበረ ተቋም ነው። አጀማመሩ ግን ሀሳቡ የመጣው ከ9 ዓመት በፊት ነው። ያኔ የፌስቡክ ላይ profile page ከፍቼ በአማርኛ ስለ ማህፀንና ጽንስ የተለያዩ ርዕሶች ላይ ጽፍ ነበረ። አላማው የመጣው እንግሊዝኛ ማንበብ የማይችሉ ሰዎች ቢያንስ በአማርኛ እነዚህን document ኦች ማግኘትና ማንበብ መረዳት እንዲችሉ፣ አንዳንዴ ካለማወቅም ስለሆነ late ሆነን የምንመጣው። ስለዚህ ያ አማራጮች ለብዙ ሰዎች ይጠቅማል ብዬ የነበረ፣ ካሰብኩት በላይ በጣም ብዙ ሰዎች መልሰው communicate ያደርጉ ነበር። በወቅቱ እኔ እንደ ነፃ አገልግሎት ወይ ደግሞ ምንድነው እንደ passion ነበር የጀመርኩት። ከዛ ግን ብዙ ሰው መደወል ይፈልግ ነበር፣ ማማከር ይፈልግ ነበር እና በቀን ሜሴንጀር ላይ 2 ሰዓት ክፍት እያደረግኳት ስልኮችን መቀበል ጀመርኩኝ። አብዛኛው ይደወል የነበረው ግን ከአረብ ሀገር፣ ያው የሴቶችና የህፃናት ጉዳይ ስለሆነ ጽፌ የነበረው ከአረብ ሀገር ነበር። በጣም ብዙ ስልክ ይደወል ነበር። እነዛ ሰዎች በሌላ በኩል access ሊያደርጉ ወይ ደግሞ ሊያማክሩ የሚችሉበት አጋጣሚ አልነበራቸውም። ከቤት መውጣት አይችሉም፣ ሕክምና ጋር መሄድ አይችሉም። ግን ራሳቸው ያጋጠማቸው ወይ እዛ ጋር ተጽፎ ያዩት ችግሮች አላቸው። ለእነሱ መፍትሄ መሆን የሚችሉ ነገሮች ለመስራት ሞከርኩኝ እና የነበረው ፍላጎትና የኔ አቅም፣ መማር አለብኝ፣ ማስተማር አለብኝ፣ መስራት አለብኝ፣ ልጆች አሳድጋለሁ፣ ባለትዳር ነኝ። የሆነ ሰዓት ከአቅሜ በላይ ሄደና የግድ ያንን ፌስቡክ page መዝጋት ነበረብኝ። ወደዚህ አሁን ወደ ነበረው service ለማምጣት ያኔ የነበርንበት ሁኔታ አይፈቅድም ነበር። Application ኖች develop አድርገው ኦንላይን መክፈል የሚቻልባቸው አጋጣሚዎች አልነበሩም። እንደዛ ካልሆነ ደግሞ service ኡን መስጠት አይቻልም። Free service ነው የሚሆነው። ያ ደግሞ በፈቃደኝነትና ብዙ time ይፈልጋል። በዛ ምክንያት ለረዥም ጊዜ service ኡን መጀመር ሳንችል ቆየን ማለት ነው። ያሉት ሁኔታዎች ሲመቻቹ፣ ከዛ ደግሞ እንደ ሀገር digital transformation በ5 ዓመት ውስጥ ብዙ ነገሮችን ለመቀየር ፕላን ሲደረግ ያኔ ይሄ ነገር ብንሰራው አማራጭ መሆን እንደሚችል እያሰብን ነበር። ከዛ ደግሞ ኮቪድ መጣና ብዙ ነገሮች በኮቪድ ወቅት በርቀት መስራት እንደሚቻል ያየንበትም አጋጣሚ ነው። ይሄ የሕክምና የተወሰኑ የሕክምና አማራጮችንም ይዞ የመጣ አጋጣሚ ነበር።
ጤና ይስጥልን ዊኬር ነው። ምን
ያኔ ይሄን ሀሳብ የበለጠ አብላልተነው application ኑን develop ወደ ማድረግ፣ ከዛ በኋላ ወደ ስራ ለመግባት የሚያስፈልጉንን ዝግጅቶች የሰራንባቸው ወቅቶች ናቸው ማለት ነው። እዚህ የነበረው የዊኬር ጉዞ እንደዚህ ነው። ከዛ በኋላ በ2021 እንደ ፈረንጆቹ አቆጣጠር መስከረም ላይ ዊኬር service መስጠት ጀመረ ማለት ነው። Service ኡን መስጠት ሲጀምር ራሱን የቻለ የታካሚዎች ወይም ደግሞ የሕክምና ባለሙያዎች application፣ ራሱን የቻለ website እና የጥሪ ማዕከል ይዞ service ጀመረ ማለት ነው። ከተመሰረተ አሁን 2 ዓመት ተኩል፣ ሶስተኛ ዓመቱ ሊይዝ ነው። ሲመሰረትም የነበረው ደግሞ በእናት company ው ስር Startup Technology በሚል በእናት company ው ስር ነበር የተመሰረተው።
Hello፣ ጤና ይስጥልን። ዊኬር ዲጂታል Health ነው። ዶክተር ቤተል ነኝ።
የነበሩት challenge ኦች ምንድን ናቸው? እንደዚህ አይነት የዲጂታል ወይም ደግሞ በርቀት የሚሰጡ የሕክምና ተግባራትን ለመስጠት የት ሄደህ license መውሰድ እንዳለብህ ግልጽ አልነበረም። ከዛ በፊት ማነው ፈቃድ የሚሰጠው? የሚያስፈልጉት ነገሮች ምንድን ናቸው? እነዚህ ብዙ challenge ኦች ነበሩ። ከዛም በኋላ የመስራት የምትችልባቸው ገደብ ነበረው። አሁን ለምሳሌ ያኔ ብዙ ፖሊሲዎች ስላልጸደቁ ደውለህ ማማከር ብቻ ነው እንጂ ስለ ሕክምና ተቋማቱ፣ ስለ ሕክምና ስለታከሙት ሰዎች ምንም አይነት data ዎች መያዝ አይቻልም። አሁን እነሱ ፖሊሲዎች ስለጸደቁ ወደዛ መሄድ ይቻላል። ያ ምን ያደርገዋል? የምትሰራቸውን ወይ ደግሞ ማምጣት የምትችላቸውን ለውጦች በጣም ቁጥብ ውስን ያደርጋቸዋል። መስጠት በምትፈልገው መስራት በምትችለው አቅም እንዳትሰራ ያደርጋል። ከዛ ውጭ ግን እንደዛ አይነት ሀሳብ ኖሮ ስትመጣ የሚደግፍህ አካል የለም። ሀሳብ ነው ይሄ። ሀሳብህ ሊደግፍ የሚችል ምንም አይነት የፋይናንስ ተቋሞች አልነበሩ። እነዚህ ትልቅ challenge ኦች ነበሩ። አንደኛ ሰው አያውቀውም ወይም ደግሞ አዲስ ነገር ስለሆነ፣ በተለይ እኛ ሀገር አዲስ ነገር ይዘህ ስትመጣ ሁሉም ሰው ተጠራጥሮ ነው የሚያይህ እና ያንን በተደጋጋሚ ሰርተህ exist አድርገህ ማሳየት ማሳመን ግዴታ ነበር። ከዛ በኋላ ግን አለማወቁ ብቻ ሳይሆን እንደውም እኛ ሀገር ትንሽ ያስቸገረን professional የምንላቸውን የሕክምና ባለሙያዎችም ማሰልጠን ነው። Application ኑን የበለጠ ተጠቃሚዎቹ ለምደውት ግን የሕክምና ባለሙያዎቹ ወይ ይረሱታል እንዴት ማድረግ እንዳለባቸው ወይ ደግሞ availability ሞልተው connected ሳይሆኑ ይቀራሉ እና ያ የበለጠ ረዥም መንገድ እንድንሄድ አድርጎናል። እያንዳንዱ consultation ሲመጣ ስልካቸው ላይ ደውለን አስታውሰን connect እንዳደረጉ እርግጠኛ ለመሆን እንሞክራለን። በታካሚዎቻችን በኩል እንደዛ። ምክንያቱም ያ satisfaction ካልመጣ ሰው መልሶ ላይጠቀምበት ስለሚችል እኛ ብዙ ርቀት መጓዝ ነበረብን እሱን ለማስለመድ። የነበሩት እንግዲህ challenge ኦች እነዚህ ናቸው። ዊኬር የተቋቋመው ለሁሉም የጤና ባለሙያዎች ነው። Category ዎቹን ለማየት እድል ያገኘ ሰው እነዛን 40 የሚደርሱ category ዎች ያያቸዋል። እዛ ውስጥ ነርሶች አሉን፣ ፊዚዮቴራፒስቶች አሉን፣ nutrition ባለሙያዎች አሉን፣ ሳይኮሎጂስቶች አሉን። ስለዚህ ሐኪሞችን ብቻ ሳይሆን ሁሉንም የጤና ባለሙያዎች ማቀፍ በሚያስችለው አቅም ነው የተፈጠረው ብዬ አስባለሁ። ከዛ ውጭ ግን እነዚህ የሕክምና ባለሙያዎች ሁሉ በየሙያ ብቃታቸው መስራት የሚችሉባቸውን አጋጣሚዎች ለመፍጠር ነው እየሞከርን ያለ ነው። ዊኬር በተጨማሪ የቤት ለቤት ሕክምና አገልግሎት ይሰጣል። የቤት ለቤት ሕክምና አገልግሎቱ እንደ ዲጂታል የመጀመሪያ ስንጀምረው ሀሳባችን አልነበረም። ግን ከጀመርን በኋላ በጣም ብዙ ሰው ይጠይቃል። እንደዚህ አይነት service አለ ወይ? የት ነው የማገኘው? እና እየሰጡ ከነበሩት institution ኦች ጋር አብረን ለመስራት ሞክረን አንዳንድ ጊዜ በጣም busy ይሆናሉ፣ ሰዎች የላቸውም። ስለዚህ የለም ከማለት additional እኛ ያንን ተጨማሪ service ጨምረን ብንሰጠው ለሰው መልካም ይሆናል በሚል የጀመርነው። የቤት ለቤት ሕክምና አማራጮቹ ብዙ ናቸው። የቤት ለቤት ሕክምና ሐኪሞችን እንልካለን፣ ነርሶችን እንልካለን። እንክብካቤ የሚፈልጉ ብዙ ታካሚዎች ያላቸው ሰዎች ይደውላሉ። በጣም በተለምዶ ደግሞ ፊዚዮቴራፒ ብዙ ሰው ይጠይቃል። ስለዚህ እነዚህን አይነት የሕክምና እንክብካቤዎች ቤት ለቤት ላይ ዊኬር በተጨማሪ ይሰጣል። እኛ ማህበረሰብ ውስጥ ፊት ለፊት ሄዶ ማውራት የሚፈራ በጣም ብዙ ሰው አለ እና እንደውም የስልክ ሕክምና ወይም ደግሞ የርቀት ሕክምና የምንለው አማራጮች ለነዛ ሰዎች ተመራጭ ናቸው። አንዳንዴ በማህበረሰብ ውስጥ ነውር ተደርገው የተያዙ ግን መታከም ያለባቸው ብዙ ችግሮች አሉ። ብዙ ሰው የአእምሮ ህመም እንደ ችግር አየውም። ልክ ጨርቅ ጥሎ ሲያብድ ነው አንድ ሰው እንደ ችግር የሚታየው። ከዛ በፊት ግን ብዙ ደረጃዎች አሉት። እነዛን ነገሮች ብዙ ሰዎች ቢያስተውሉትም ሕክምና ወይ ደግሞ ቢሄድ ምን እባላለሁ። ሁለተኛው ከጾታዊ ጉዳዮች ጋር የተያያዙ ነገሮች ናቸው። እነዚህ ነገሮች ፊት ለፊት ሄዶ ለማውራት በጣም ብዙ ሰው ይቸገራል። የእኛን service የሚጠቀሙ ሰዎች እነዚህ ነገሮች ላይ የበለጠ የመደወል tendency፣ ምክንያቱም ማንነታቸው አይታይም። ስለዚህ privacy ያቸውን ጠብቀው ግን ማማከር የፈለጉትን መጠየቅ፣ ማማከር፣ ማወቅ፣ ከዛ በኋላ እንትናቸውን ካወቁ በኋላ ብሄድ ምንም ያን ያህል የሚቀየር ነገር አይኖርም ወደሚለው confidence ይመጣሉ ብለን እናስባለን። ዊኬር ላይ አብዛኞቹ የሚደወሉት ስልኮች በሁለቱም አማራጮች ናቸው። በዚህ አጋጣሚ application ኑም ላይ ወይም ደግሞ ስማርትፎን የሌላቸው ወይ ደግሞ ኢንተርኔት connected መሆን ያልቻሉ ሰዎች 9394 ላይ ይደውላሉ። አብዛኞቹ የሚደወሉት ስልኮች በቁጥር ደረጃ እንያቸው ከተባለ የእናቶችና የህፃናት ጤና ላይ ብዙ ይደወላል። በተለይ ደግሞ ህፃናት ተኮር የሆኑ ጥያቄዎች ይበዛሉ። ዊኬር ስራ መስራት ከጀመረ ጀምሮ እስካሁን 35,000 የሚጠጉ የማማከር አገልግሎቶችን ሰጥቷል። ከዛ ውስጥ አብዛኛው የእናቶችና የህፃናት ጤና ላይ ያተኩራል። ዊኬር ዓለም አቀፍ ውድድሮች ላይ ተሳትፎ ያውቃልም፣ ሁለቱን አሸንፏል። የመጀመሪያ የነበረው እዚሁ መጀመሪያ ሀገር ውስጥ ተጀምሮ የነበረው Ministry of Innovation እና ከጃፓን መንግስት ኮርፖሬሽን ኤጀንሲ ጋር በመተባበር የገባንበት የውድድር አካል ነበር። እነዚህ የስራ ፈጠራ ችሎታ ያላቸውን company ዎች ብቃት ለመጨመር የሚሰጡ ስልጠናዎች እና ራሱን የቻለ ውድድር ነበር። የመጨረሻው ውድድር የነበረው ጃፓን ቶኪዮ ላይ ነበር። እሱን ነው ያሸነፍነው። የሁለተኛው ውድድር የነበረው ደግሞ HealthTech Hub Africa የሚባል ራሱን የቻለ አንድ ተቋም አለ። ይሄ ተቋም ጤና ላይ የሚሰሩ የቴክኖሎጂ company ዎችን ማስተማር፣ በመደገፍ እና የተለያዩ የውድድር አማራጮችን ይዞ በመምጣት ይደግፋል። እዛም ላይ የ2023 እጩዎች ከነበሩት ውስጥ ዊኬር አንዱ ነበር። ከዛ ውስጥ ከወጡት ሶስት ውድድሮች ውስጥ አንዱ ላይ በመሳተፍ ዊኬር አሸናፊ ሆኖ አንድ ፕሮጀክት እየሰራ ይገኛል። ይሄ ፕሮጀክት ዓላማው ትምህርት ቤት ላይ ያሉ ህፃናትን ስለ ጤና፣ ስለ ንጽህና፣ ስለ አመጋገብና ስለ ስፖርት ያላቸውን አመለካከት በመቀየር የወደፊት ሊጋለጡ የሚችሉበትን የልብ ህመም እድል መቀነስ ነው። ኢትዮጵያ ውስጥ ካሉት አሁን ይሄ non communicable disease ወይ ደግሞ የማይተላለፉ በሽታዎች ከሚባሉት ውስጥ 50% በላይ የልብ ህመም ነው ብዙ ሰዎች እየገደለብን ያለው። እና እነዛ ደግሞ ህመሞች ሲታዩ አብዛኛው የሚጀምረው ልጅነት ባህሪ ላይ ነው። ስፖርታዊ እንቅስቃሴዎች ላይ ብዙ አለመሳተፍ፣ አሁን ደግሞ የአመጋገብ ባህሪያችን በጣም ተለይቷል። በተለይ ልጆች ላይ ብዙ ጣፋጭና ይሄ junk foods የምንላቸው እንጠቀማለን። ከዛ ውጭ ደግሞ በጣም በጥቂቱ ንጽህናን በመጠበቅ ብቻ መከላከል የምንችላቸው የልብ በሽታዎች፣ አልፎ አልፎ ደግሞ ትምህርት ቤት ላይ በሚጀመሩ ሱሶች የልብ በሽታ የመጋለጥ እድል በጣም ይጨምራል። ስለዚህ ያ ያሸነፍነው ፕሮጀክት ይሄንን የሚሰራ ነው። ወደ ዊኬር ስመጣ አይደለም በነገራችን ላይ activity የሚጀምረው፣ ሌሊት ስነቃ ነው ስለ ዊኬር ማሰብ የምጀምረው። አንዳንዴ የኔ ብለህ የያዝከው ነገር ሲሆን ብዙ ሀሳብ ወደ ጭንቅላትህ ይመጣሉ እና ስለዚህ ሁልጊዜ ዊኬር የምመጣበት ሰዓት ሳይሆን ማሰብ የምጀምርበት ሰዓት ነው ስለ ዊኬር መስራት። የሆነ ሰዓት ላይ ሌሊት ተነስቼ ልሰራ እችላለሁ። ያሰብኳቸውን ነገሮች ጽፋቸዋለሁ። አሁን ተግባራዊ ላይሆን ይችላል፣ ግን ጊዜውን ጠብቆ በራሱ pace ተግባራዊ የሆነ ይሄዳል። እና እዚህ ስደርስ ግን ያሉት activity ዎች team ህን ማግኘት፣ አንዳንዴ እነዚህ የ telemedicine service ኦች daily የሚመጡ challenge ኦችም አሉት። እነሱን challenge ኦች በሰዓቱ መፍታት፣ ከዛ ደግሞ ወደሚቀጥለው solution ትሄዳለህ። እኛ telemedicine ኑ ብቻ አይደለም አሁን እየሰራን ያለ ነው። እንዳልኩ telemedicine ኑ ራሱን የቻሉ challenge ኦች ኖሮት ባሰብነው ፍጥነት አልሄደም። ስለዚህ እንደዛ ሲሆን ተጨማሪ ሌሎች ፕሮጀክቶች ላይ መስራት ጀመርና የእነዛን ፕሮጀክቶች ስራዎች ለማስፈጸም የሚደረጉትን ጥረቶች ማየት፣ ማገዝ፣ አንዳንዴ ሄደህ ማስፈጸም፣ እነዚህ ደግሞ የተለያዩ የመንግስት ተቋማት ጋር የግል ተቋማት ጋር መሄድ፣ መደራደር የሚያስፈልጉ ብዙ ነገሮች አሉት። ስለዚህ የቀን ውሎዎቹ ከነዚህ ጋር ይመሳሰላሉ ዊኬር ጋር ስንመጣ። ከዛ ውጪ አልፎ አልፎ በመሀል ሰው ሲጎድል ብቻ ስልኮች ተቀብዬ አውቃለሁ። ከዛ ውጪ ግን ተጨማሪ የሚያስፈልጉ ነገሮች ምንድን ነው የሚሆኑት? ሙሉ ቀን የሰራሃቸውን activity ዎች አብረህ ከመላው ሰራተኛ ጋር ደግሞ ቁጭ ብሎ summarize አድርጎ ለነገ ደግሞ ምን እናሻሽል የሚለውን discussion አድርገን ውሏችንን እንጨርሳለን ማለት ነው። ዊኬር ወደፊት መሆን የሚፈልገው ያለነው የ digital transformation ዘመን ላይ ነው። በሕክምናው ዘርፍ ቀዳሚ የሆነ የ digital transformation platform ይዞ መጥቶ እንደ ሀገርም መጠቀም የምንችልባቸውን አቅሞች ያጎለብታል ብለን እናስባለን። ስለዚህ መጀመሪያም ጀምሮ ስናስባቸው የነበሩት ስራዎች እስካሁን በጥሩ ሁኔታ ሄደዋል። ከዚህም በኋላ መስራት የምንፈልጋቸው ስራዎች እንደ ሀገር ብዙ የሚጎሉን ነገሮች አሉ። የጤናው ዘርፍ ላይ የምናያቸው ክፍተቶች አሉ። እነሱን ክፍተቶች መሙላት የሚችል፣ መደገፍ የሚችል ተቋም ይሆናል ብለን እናስባለን። እሱም ብቻ አይደለም፣ ምናልባት ትልቁ የጤና ተቋም ሆኖ ሰዎች ወይም የጤና ባለሙያዎች ካሉበት ቦታ ሆነው በርቀት መስራት የሚችሉበት ትልቁ ድርጅት ይሆናል ብለን እናስባለን። በመጀመሪያ የቃና ቴሌቪዥን የዊኬርን ውሎ ለማየት ስለመጣ እናመሰግናለን። ምናልባት ከዚህ በኋላ ደግሞ በበለጠ ጥሩ ስራዎችን ሰርተን ብዙ ሰዎችን ማስደሰት የሚችል አጋጣሚዎችን ይዘን ስንመጣ በድጋሚ እንገናኛለን ብለን ተስፋ እናደርጋለን።